السلام عليكم ورحمة الله وبركاته። ውድ የዚዛ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እሺ ውድ የተከበራችሁ የዚዛ ቤተሰቦች ዛሬም እንደተለመደው አዲስ መረጃ መጥቻለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት application ኖች ሶስት ምርጥ ምርጥ application ኖችን ይዤላችሁ መጥቻለሁ። ስልካችሁ ላይ ቢኖሩ እንዲሁም ህይወታችሁን ቀለል የሚያደርጉ እንዲሁም በጣም ቢኖሩ ስልካችሁ ላይ በጣም ይጠቅማችኋልና ትገለገሉባችኋለሁ የምትጠቀሙባችኋላችሁ ብዬ የማስባቸውን ሶስት ምርጥ የስልክ application ኖች ይዤላችሁ መጥቻለሁ ማለት ነው። እነዚህንም application ኖች በነፃ Play Store ውስጥ ስለምታገኟቸው ያለ ሀሳብ አውርዳችሁ መጠቀም ትችላላችሁ ማለት ነው። Okay፣ ከዛ በፊት ግን ለዚህ YouTube channel ወይም ለዚህ የቴክኖሎጂ አስተማሪ YouTube channel አዲስ ከሆናችሁ subscribe በማድረግ እና እንዲሁም ካጠገቡ የሚመጣውን የደወል ምልክት on በማድረግ all በማድረግ ማለት ነው የ notification በሩን all ስታደርጉት ሁሌ የምለቃቸው አዳዲስ ቪዲዮዎች በቀጥታ በ notification መልክ YouTube ያደርሳችኋል ማለት ነው። እንዲሁም ይህን ቪዲዮ like በማድረግ like ስታደርጉት ማበረታቻ ይሆነኛል። Comment ኣችሁ ማበረታቻዬ ነው። እሱንም እንዲሁ comment ላይ ብትኮምቱልኝ አንዳንድ ነገሮችን እሰራላችኋለሁ በእናንተ ፍቃድ ማለት ነው። ቀጥታ ወደ ቪዲዮ ሄዳለሁኝ። Okay፣ የዛሬው ቪዲዮ ያመጣሁላችሁ በሶስተኛ ደረጃ የያዝኩት app ይህንን app ነው ማለት ነው። በሶስተኛ ደረጃ ያው ደረጃው እንደ ደረጃ ሳይሆን ያው አይጠቅሙም ለማለት ፈልጌ ሳይሆን ዝም ብዬ እንደ ደረጃ ነገር ያው ዝም ብሎ ለማየት ያህል ነው። ስለዚህ Split Cloud የተባለ application ነው። እሱንም እንከፍተዋለን። እሱን ልክ application ኑን እንከፍተዋለን። Application ኑን ከከፈተልን በኋላ ምን የሚለውን አብረን እናያለን ማለት ነው። Okay፣ application ኑ እየከፈተልኝ ነው። Application ኑ እስከሚከፍትልን ትንሽ እንጠብቀዋለን። እሺ፣ አሁን application ኑ እየከፈተ ነው። ይህ application ለስልካችን ምን ይጠቅመናል ብትሉ ሁለት ጥቅሞች አሉት። እሱም ጥቅሞች ምን ምን መሰላችሁ? አንደኛ ያው እንደምታዩት ይህ ሁለት double face የ music ማጫወቻ button ኦችን ሰጥቶናል ማለት ነው። ሁለቱ ለምን ይጠቅሟችኋል? አንድ earphone ሰክታችሁ በሁለት ለምሳሌ ጓደኛችሁ ሌላ ነገር ነው መስማት የሚፈልገው፣ እናንተ እዚህን ሬዲዮ ወይም ሌላ ነገር መክፈት ፈልጋችሁ ሁለት የተለያዩ ሙዚቃዎችን በአንድ earphone መጠቀም ያስችላችኋል ማለት ነው። እናንተም ደግሞ አንዳንዴ abstract ነገር መጠቀም ከፈለጋችሁ ሁለት ሙዚቃን በአንድ ላይ የተለያዩ ሙዚቃን ሁለት ጊዜ በአንድ ስልክ መክፈት ያስችላችኋል። ይህንም application ለመጠቀም ልክ እንደዚህ ከፍትላችኋል ማለት ነው። በቀጥታ እዚህ ጋር አሁን ምንም ነገር ያስገባነው ነገር የለም። ስለዚህ ምን እናደርጋለን ማለት ነው። በቀጥታ እስቲ እዚህ ጋር አንዳንድ ነገሮችን እንይላቸው። እሺ፣ እዚህ ጋር እንገባለን። እችን ነካና እዚህ ጋር እንደምታዩዋቸው አለ ማለት ነው። እዚህ ጋር ብተን ያው እንመርጣለን። እኛ የምንፈልገውን ነገር እንመርጣለን። ከመረጥንም በኋላ ያው ያስገባልናል ማለት ነው። ይህ application ወደ ራሱ ይጭንልናል ማለት ነው። እዚህ ጋር እንደምታዩት ይህንን አንዴ እንነካዋለን። ልክ እንደ ስንነካው እኔ ጋር ያሉ ያው አውዲዮዎች ይከፈታሉ ማለት ነው። ያው በነገራችን ላይ ከዙም application ደስ የሚለው ነገር ያው እየገባችሁ አንዳንድ ነገር ከራሱ ከ website ኡ ማውረድ ትችላላችሁ። እኔ ግን library ውስጥ ገባና ያለኝ ያው የራሴን application ኖችን ማለትም የራሴን ሙዚቃ እከፍታለሁ ማለት ነው። ሁለት የተለያዩ classical ኦችን ለእናንተ ያው አሳያችኋለሁ። ማለትም copyright የሌለው መሆን ስላለበት ነው ይሄ ለመክፈት። አንደኛውን እንደምታዩት ከፍቻለሁ። ያው እሺ፣ ያው ድምጽ እሰጠዋለሁ። Okay፣ እንደምታዩት የሆነ ድምጽ እየተሰማችሁ ነው። እንወጣለን አሁን ከዚህ። አንደኛው ከፍቷል፣ ያው እየቆጠረ ነው ማለት ነው። ትንሽ ድምጿን ልቀንሳት። በሁለተኛ ያው ሙዚቃ ምናምን ስታስገቡ ያው ገብታችኋል። ካስፈልገም ላሳያችሁ። ይሄንን መጀመሪያ ይሄንን የነካሁት አሁን ደግሞ ይሄን ነካለሁ ማለት ነው። እዚህ ላይ ደግሞ ሌላ የተለየ ነገር እጭንበታለሁ። ያ እየተጫወተ ነው እንደምታዩት፣ ያ እየተጫወተ ነው። ሌላ ደግሞ እዛ አንድ ነገር እጭናለሁ ማለት ነው። አብራችሁን ቆዩ። Okay፣ እዚህ ጋር የለህም እያለኝ ነው። እስቲ እንየው። እሺ፣ ደግሞ አሁን እዚህ ጋር አንድ ሌላ ነገር እጭንበታለሁ። እሺ፣ ሌላ አንድ ጭኛለሁ። Okay፣ አንድ ሌላ እየጫንኩ ነው። Okay፣ አንድ እየጫንኩ ነው። ሌላ እንደምታዩት ተጭኖልኛል። ያኛውም ደግሞ ድምፁን እንደዚሁ ማለት ነው አስተካክለዋለሁ። Oh sorry፣ ወጣ ከእንትኑ።
አንዴ እንጠብቀው። ያው በነገራችን ላይ ይሄን ነገር የምመክራችሁ earphone ስትጠቀሙ ነው። ማለትም ስልካችሁ ላይ ሁለት አንድ እንትን ላይ በአንድ እንትን የምትጠቀሙ ከሆነ ትንሽ ያው stuck ሊያደርግባችሁ ይችላል። እንደ ስልካችሁ ይለያያል። ያው ትንሽ ስለምጠቀም ነው ይበላችሁ እና እንደዛ ነው። ዝሮ ዝሮ ያው እንጭናለን። ያው እንደምታዩት ሁለቱም፣ ኦ ይቅርታ፣ ሁለቱም ተመልከቱ። ያኛውን ዘግቼዋለሁ እንደምትሰሙት ይሄ ሌላ ሙዚቃ ነው። ይሄን ደግሞ ልዝጋው። ይሄው ይሄን አስቁሜው ነበር። እንደምታዩት ሁለቱም እየቆጠረ ነው ማለት ነው። አዎ እንደምታዩት ያው stuck ያደርጋል። ለምን stuck እንደሚያደርግ ያው ለእናንተ አልነግራችሁም። Okay፣ ያው አስወጥቶኛል። በ earphone ቢሆን ግን ኖሮ በጣም በጣም አሪፍ ነው። የተሰራውም ለዙ ስለሆነ ነው። በሁለተኛው application ደግሞ እንደዚህ ወደ ሁለተኛው application ይደናል ማለት ነው። ሁለተኛው application እንደዚሁ LastPass የተባለ application ነው። ይህ application ለስልካችን ምን ይጠቅመናል በምትሉ ሰዓት ለምሳሌ password ኣችሁ ይጠፋባችኋል፣ ቴሌግራም active ሊሆን ይችላል፣ ሌሎች ሌሎችም ነገሮች ስንጠቀም Google account ኣችን ይጠፋል። ብዙ ነገሮች አሉ እና በዛ account ቀጥታ sign up ታደርጋላችሁ። Sign up አድርጋችሁ እዚህ ጋር ኢሜል ታስገባላችሁ ማለት ነው። እናንተ የምትፈልጉት ኢሜል ካስገባችሁ በኋላ create ም ከፈለጋችሁ create ታስገባላችሁ። እኔ ያው ለጊዜው አልከፍተውም። ሶስት step ነው ያለው። እሺ እና እኔ እስቲ በአንድ ዝም ብለን የሆነ ኢሜል እናስገባና ያው ለእናንተ ሲባል ያው ቪዲዮ ከረዘመ ይቅርታ አድርጉልኝ፣ ግን ግዴታ ሁሉን ነገር እያየን ብንገብ ደስ ይለኛል። ከዛ እዚህ ጋር እንደምታዩት በጣም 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 ጠንከር ያለ ነገር ነው የሚያሳያችሁ። እዚህ ጋር master password አስገቡ ይላችኋል። Confirm password አስገቡ ይላችኋል። እስቲ ለምሳሌ master password የሚባል ነገር ላስገባ። እሺ ለምሳሌ እኔ በቃ እንደዚህ ነገር ያው ገና አልጨረስኩትም፣ እንደምታዩት ዛሬ አልጨረስኩትም። ከዛ ያው ዝም ብዬ እንደዚህ አያችሁት፣ ልክ እንደዚህ በጣም እያበዛችሁት በሄዳችሁ ቁጥር በነገራችን ላይ ተመልከቱ፣ በጣም ተጠንቀቁ። እዚህ password ታስገቡ በጣም መጥፋት የሌለበት password ነው መሆን ያለበት ማለት ነው። ስለዚህ ለምሳሌ እሺ ዝም ብዬ ስልክ ቁጥር ላስገባ እስቲ ለምሳሌ 09 በቃ ዝም ብሎ የሆነ ቁጥር ነገር ዝም ብዬ ላስገባና አያችሁት፣ በጣም እየጨመራችሁ በሄደ ቁጥር አረንጓዴ ይሆናል። ከዛ ይሄንኑ አርጋችሁ ኮፒ አርጋችሁ ማለት ነው at least ምናምን ይላችኋል። ያው confirm ለማድረግ ያው እኔ ስለማላውቅ ያስገባሁትን ቁጥር ዝም ብዬ እዛ አምጥቼ ኦ አያችሁት፣ በጣም ከባድ ነገር ነው ማለት ምን መሰላችሁ? አሁን እዚህ ጋር ያየሁት ነገር እዚህ ጋር የምታስገቡት ነገር ወሰብሰብ ያለ ነገር ባይሆን ደስ ይለኛል። ማለት መርሳት የለባችሁም። Confirm ስታደርጉ እዚህ ጋር መጻፍ ነው የምችሉት። Paste ብታደርጉ አይቻልም ማለት ነው። እኔ ለምሳሌ ዝም ብዬ እንደዛ አስገብቼ ያው hint ስጠው ይለኛል። እሺ hint ደግሞ ያው password ኡን ብረሱት ለመቀየር እንድመቻችሁ ነው። ተመልከቱ እንግዲህ በጣም secure ከመሆኑ የተነሳ 12 digit ቁጥር ነው የሚያስፈልግ ነው የሚለኝ። ደግሜ እሰጠዋለሁ። በቃ እዚህ ድረስ ይሆንለት። እዚህም ጋር እደግማለሁ ማለት ነው። እንደዛ አድርጌ ደግማለሁኝ። ያው አንድ መቀነስ አለብኝ confirm ለማድረግ። Your password must contain least one የሆነች letter ማስገባት አለብህ ነው የሚለኝ። እሺ ለምሳሌ hashtag ላስገባ፣ እዚህ ጋር hashtag ላስገብቻለሁኝ። አሁን እዚህም ጋር በተመሳሳይ hashtag ን አስገባለሁ ማለት ነው። ምክንያቱም እዛ ጋር ተመሳሳይ መሆን አለበት። ስለዚህ መቀነስ አለብህ ነው መሰል የሚለኝ። እሺ 7 እና 6 እንቀንሻለሁ። እዚህም ጋር ሁለት ፊደሎችን እቀንሳለሁ። Your password must contain at least one lowercase letter ነው የሚለው። Lowercase letter ለምሳሌ እስቲ ይችን ላስገባት እስቲ ይፈቅድልኛል? እዚሁም ላይ ላስገባ። ያው አራቱን ህጎች ማሟላት ስላለባችሁ ነው እና እንደዛ አድርጋችሁ ማሟላት አለባችሁ። እንዴት መሰላችሁ? ያው password ኣችሁ ያው lower አለ upper lower ማለትም capital letter ለምሳሌ A እዚህ ጋር ዝም ብዬ ላስገባ እንበል፣ አንዱ ሞላልኝ። Capital letter እንደዚህ አያችሁት። አሁን ጨርሻለሁ። ግን አሁን መጠንቀቅ ያለብኝ ነገር እንደዚህ ካስገባሁ በኋላ ትልቁ ነገር መሰላችሁ 23 እሺ አንድ ይችን አስገባለሁ። ግን ይሄን አይደለም የምፈልገው። Upper ካለኝ አንድ ይሄን አስገባለሁ፣ አንድ ይሄን አስገባለሁ። ይሄው አሁን ትክክለኛ ነው። ግን እዚህ ጋር ትክክለኛ ለመስጠት ግዴታ ይሄን እንደገና መቀየር አለብኝ ማለት ነው። ያው password ኡን እያየሁት ነው እዚህ እዚህም ጋር እንደዛው 23 14 ካልኩ በኋላ 23 4 የለችም። Okay፣ አንድ እና አንድ ካፒታል። እስቲ ወደ ሁለተኛው step ሂዷል ማለት ነው። እንደምታዩት ሁለተኛውን step ከፍቶልኛል። አዎ፣ ከዛ go to my wallet የሚል አለ። እዚህ ጋር እንዲህ እንነካዋለን። በጣም secure ነው። ምክንያቱም የሁሉንም አይነት ምንም አይነት website ስከፍቱም ሊሆን ይችላል፣ ሌሎች ነገሮችም ሊሆን ይችላል። እያንዳንዱ ነገር ያስቀምጥላችኋል። እንደምትሰው እዚህ ጋር ደግሞ permission ፍቀድልኝ ነው የሚለው። Permission እፈቅድለታለሁ ማለት ነው። Next ብዬ ፈቀድኩለት። ከዛ okay እለዋለሁኝ። የሁሉንም password ኦች ያሳያል ማለት ነው። እዚህ ጋር ጉግል አለ። None ነው፣ አሁን none ነው ለጊዜው እኔ none ነው የማደርገው፣ ምክንያቱም ያው መታየት ስለሌለበት፣ ያው የኔ password ስለሆነ መታየት የለበትም። ለጊዜው none ነው የማደርገው። ግን ስፈልግ ይችን add አደረግና ያው እንደምታየው password በቃ ብዙ ብዙ ነገሮች አሉ። ባንክ ሊሆን ይችላል፣ health፣ WiFi password ኣችሁ ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ bank account ሊሆን ይችላል፣ payment card፣ address ኣችሁ፣ በቃ ብዙ ብዙ software license ኣችሁ ሊሆን በጣም ብዙ ነገሮች አሉ። እነዚህን ያስገባችሁ መቆለፍ ትችላላችሁ። Okay፣ ወደ ሶስተኛው፣ ትንሽ ቪዲዮ ረዘመ መሰለኝ። አዎ፣ ትንሽ እየረዘመ ነው። Snapchat SnapTube ይባላል። SnapTube ንም በተመሳሳይ እንከፍተዋለን። ስንከፍተው application ኑን ምን መሰላችሁ የሚያደርግላችሁ? ያው እንደምታዩት ይሄ download application ነው። ማለትም የተለያዩ link ኦችን በማስገባት እዚህ ጋር download ማድረግ ይቻላል ማለት ነው። ወይም ደግሞ search ማድረግ ይቻላል። እንደምታዩት እዚህ ጋር location ይጠይቀኛል። ካልፈለጋችሁ ማብራት ይችላል፣ ከፈለጋችሁ ማብራት ትችላላችሁ። ያ መብታችሁ ነው። ለምሳሌ እኔ ዝም ብዬ እዚህ ጋር search ላይ ዚዛ app ብዬ search አደርግለታለሁኝ። ከዛ ዚዛ app ብዬ search አደርግና የፈለጋችሁትን ቪዲዮ ያወርድላችኋል ማለት ነው። Okay፣ ዚዛ app እንደምታዩት እዚህ ጋር ዚዛ app ብዬ search አድርጌያለሁኝ። ኦ፣ በጣም በዛ። ችግር የለውም። ለማንኛውም እናንተ ለማሳየት ነው። ያው ሌላ ቪዲዮ ነው የሚያመጣው። እንጠብቅለታለን ትንሽ፣ ያው ኢንተርኔት ነው። ባጭሩ በቃ ከ VidMate ለየት ባለ ሁኔታ እዚህ ጋር እንደምታዩት ከዛ ያው እንደምትፈልጉት እዚህ ጋር ትነኩታላችሁ። ቪዲዮውን ከፈለጋችሁ like በቃ ከዛ sign in ማድረግ ከፈለጋችሁ download አለ፣ share አለ እና ይሄን ከፍታችሁ እዚህ ጋር download ለማድረግ ይጠቅማችኋል። እሺ፣ application ኖቹ እንዴት እንደምታገኟቸው ላሳያችሁና ቪዲዮውን እንጨርስ። አንደኛ ያው እንደምታዩት Split Cloud Double Music play two songs at once ነው የመጀመሪያው application ያሳየኋችሁ። ያው እንደምታዩት 1 ሚሊዮን ህዝብና 10K 4.1 ኮከብ፣ አራት ኮከብ የተሰጠው ምርጥ application ነው። እሱን አውርዳችሁ ተጠቀሙበት። በሁለተኛ ደረጃም LastPass የሚባል application ነው። እሱም በጣም ተጠቃሚ ያለው፣ 10 ሚሊዮን ህዝብ ያወረደው እና 206 ሺህ ሰው የተጠቀመበት ሶስት ኮከብ የተሰጠው application ነው። SnapTube ም አለ። SnapTube Snap እና እንደምታዩት SnapTube ም አለላችሁ። ያው 1 ሚሊዮን አለ። ሁለቱም ሁሉም ብዙ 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 ናቸው። ያው እናንተ የፈለጋችሁት ለምሳሌ ይሄ ሀሪፍ ይመስለኛል። አዲስ feature ነው። ያው ሁሉም ተመሳሳይ ስለሆነ አገልግሎታቸው የፈለጋችሁትን ከቲክቶክ የፈለጋችሁትን link እያመጣችሁ መጠቀም ትችላላችሁ። والسلام عليكم ورحمة الله وبركاته። የቪዲዮ ይጠቅማል ካላችሁ like አድርጉት። የምሰራላችሁ application ኖች ካሉ፣ website የምጠቁማችሁ ምናምን ካለ ደግሞ comment ላይ ጻፉልኝ። እንዲሁም ቴሌግራም ቻናሌም ላይ ወይም group ላይ የገባችሁ መወያየት ትችላላችሁ። ቴሌግራም ተጠቃሚዎች፣ ለዛሬ የነበረን ቆይታ ይህን ይመስላል። والسلام عليكم ورحمة الله وبركاته።